ልክ እንደ እህቴ ነበረ። ቢያንስ እኔ ምጥ ሲይዘኝ እናቴ እንኳን አታውቅም ነበረ። እንደ ቤተሰቤ እንዲያውቅ እንዲጨነቅ አልፈለኩም ነበር እና እሷ ስትመጣ በቃ ብዙ ነገር ነበር የቀለለልኝ። በመሀል በቤተሰብ ምክንያት ሄዳ ነበር እና እሷ መታ ቀን መታ ማታ ምጥ ያዘኝ የዱዓ ብዛት ማለት ነው እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ተገናኝተናል። ጠፍቻለሁ አውቃለሁ፣ ትንሽ busy ሆኜ ነው እና እንግዲህ ዛሬ በአዲስ ቪዲዮ ተገናኝተናል ማለት ነው። ያው ለእሷ ማስታወሻ የሆናት ዘንድ በኋላም እንዲታየው ለእኔም ማመስገን ስለምፈልግ ዛሬ አንድ ፕሮግራም አዘጋጅቻለሁ፣ በትንሹ በዳቦ ማለት ነው። እና ለእኔ ትልቅ ውለታ የዋለችልኝን እንደ እናትም እንደ እህትም ሆና በምጤ ሰዓት፣ በዛ በክፉ ሰዓት፣ በአራስ ቤቴ ሰዓት አብራኝ የነበረች፣ ስስቅ አብራኝ የሳቀች፣ ሳለቅስ አብራ ያለቀሰች እህቴን አመስግኜ ሸኛታለሁ። እንግዲህ ቀኗ ደርሶ እሷም ወደ ሳውዲ ልትሄድ ነው። እናንተም መልካም ምኞታችሁን ተመኙላት። እኔም ደግሞ ያው በትንሹም ቢሆን ላመሰግናት ወደ
ሰዓዳ፣ ለማንኛውም ያው እንግዲህ እኔ እንደምትሄጂ አላወኩም። ነገ ነው ስትይኝ ያው ኬኩ ባይደርስም ያው በትንሹም ቢሆን ላመስግንሽ ብዬ በዳቦ እሸኝሻለሁ ማለት ነው። አላህ ሰውን ያላመሰገነ አላህን አያመሰግንም። የእውነት ለመናገር በዛ በጭንቄ ሰዓት አብረሽ የነበርሽ፣ በተለይ የምጡን ጊዜ አልረሳውም እና እናቴ ባልነበረችበት ሰዓት አብረሽ የተጨንቀሽ፣ ከዚያም በፊት ብዙ ጊዜ ሳለቅስ አብረሽ ያልቅሰሽ፣ ስስቅ አብረሽ ስቀሽ፣ እንዲህ እህት ሆነሽ፣ የሰው ልጅ ደካማ ጎኑ ጠንካራ ጎኑ ሆናለሁ እና በብዙ ነገር ስለደገፍሽኝ አመሰግናለሁ። በሀሳብ ብቻ በብዙ ነገር እንደ እህት ስለሆንሽልኝ ከልብ አመሰግናለሁ። እንግዲህ ደግሞ መንገድሽንም አላህ ቀኝ ያድርግልሽ እና ያው በቃ።
አመሰግናለሁ። እኔም አመሰግናለሁ። ያው ከእናንተ ባልወለድም ከቤተሰቦች በላይ ናችሁ ብዬ ብለን በስታላም ያው ከወዲያችሁ አልወጣም እንጂ ትበልጡብኛላችሁ። ኢንሻአላህ ዘላለም ቢኖር እናንተ ጋር ደስ ይለኛል። ያው ዓለም መኖር አይቻልም ሞት ነገር ሆነና አመሰግናለሁ። እኔም አውፍ በሉኝ፣ እኔ አውፍ ብያለሁ። እስከ ዘላለም አላህ ያኑራችሁ፣ በደስታ አላህ ያኑረን። አመሰግናለሁ። እሺ መርሐባ።
እና ቪዲዮ ያው ዞሮ ለሌላ ሳይሆን ለማስታወሻ እንዲሆን ነው። አላህ መልካም መንገድ ያድርግልሽ። ያበርትልሽ። ይቅናሽ ኢንሻአላህ። እናት አባት የሆኑትን ደግሞ
አሜን። መርሐባ። እሺ።
ዳቦ ቁረሽና
አንቺ ቁረሽ።
ብድግ በይና ቁረሽ። ያው ኬክ እያልሽ ቁረሽ። ቁጭ ብለሽ እንደው ቁረሽ። የቆራረሽ ተላሉ።
እኔማ በዛ ሳይመቸኝ የቀረው በደንብ አድርጌ አልጨረም እያለ።
ሄሎ ሄሎ፣ አዎ።
አብሽሪ ቅናሽ፣ አላህ መልካሙን ሁሉ ይግጠምሽ።
አመሰግናለሁ። አላህ ያምርሽ፣ አላህ ያክብርሽ። በሰላም አላህ ያገናኘን።
እንግዲህ የቪዲዮ ማስታወሻ ነው። ከለቀኩትም ታይዋለሽ።
ኢንሻአላህ።
ስልኬ ላይ ከቀረ ደግሞ እልክልሻለሁ ወደ ቤት ማለት ነው።
እፈልገዋለሁ ሲጀመር ወላሂ።
ኢንሻአላህ memory ላይ አስቀምጬ
መርሐባ እሺ።
እና የእውነት ለመናገር
እኔ እንጃ ወላሂ ለአዚም እኔ ወላሂ እኔ እንጃ።
እኔ ልክ እንደ እህቴ ነበረ። ቢያንስ እኔ የምትስይዘኝ እናቴ እንኳን አታውቅም ነበረ። እንደ ቤተሰቤ እንዲያውቅ እንዲጨነቅ አልፈለኩም ነበር እና እሷ ስትመጣ በቃ ብዙ ነገር ነበር የቀለለልኝ። በመሀል በቤተሰብ ምክንያት ሄዳ ነበር እና እሷ መታ ቀን መታ ማታ መጣ ያዘኝ የዱዓ ብዛት ማለት ነው። እና እሷ ከመጣች እናቴን አልፈልግም ነበር የምለው እና በቃ ሁሉ ጊዜ እንደዛ ሲሉኝ ሰዓዳ ትመጣለች፣ ሰዓዳ ትመጣለች ነበር የምለው እና አጋጣሚ ሆኖ በቃ ጠዋት ከሰዓት መታ ማታውን ምጥ ሲይዘኝ የአገጣጣሚ ነገር ያው ጨንቁ ላይ ጣላት ማለት ነው። እና ለእኔ ግን ቤተሰቦች አለመስማታቸው ምናምን ቀለለልኝ። ቢያንስ እሷ ተሞክሮ ምንም ስላላት በቃ ለእኔ በቂ ናት ብዬ አስቤ ነበር እና አልሐምዱሊላህ እንዴት ተባለውም ልጄን ያቀፈችው እሷ ናት፣ አብራኝ የተጨነቀችው እሷ ናት። በቃ ያው መቼም ከጭንቅ በኋላ ፈረጃ አለና ደስታውንም ጭንቀቱንም አብራኝ ተካፍላለች። በማረስም እንደ እናት ሆና ማለት ነው። እና ያው ቤተሰቦቻችን ታውቃላችሁ ብዙ ጊዜ ያው የራሳቸው ኑሮ አላቸው፣ ህይወት አላቸው። እኛም እነሱ ማስቸገር አንፈልግም እና አንዳንዴ እንደ እናት ሆኖ የሚያርስ ሰው በራሱ ቀላል አይደለም እና አልሐምዱሊላህ ብቻ እዚህ ደርሰናል። እና ዛሬ ደግሞ እንግዲህ እሷም ቀኑ ደርሶ መሄጃዋ ደርሷ እንግዲህ ይግጠማት። ምናልባት ይህን ቪዲዮ ከለቀኩት ሁላችሁም ዱአ አድርጉላት፣ መልካሙን ተመኙላት። ኢንሻአላህ ደግሞ ምናልባት አይታወቅም የነገ ማንም አያውቅም እና ነገ እሷም ጥሩ ደረጃ ደርሳ እኛም ጥሩ ደረጃ ደርሰን ቤተሰብ የምንሆንበት አጋጣሚ ሊፈጠር ይችላል። ኢንሻአላህ እንግዲህ በዛው አንረሳሳም ኢንሻአላህ።
መርሐባ እሺ፣ አመሰግናለሁ። ከምንም በላይ ወላሂ ለአዚም እኔ ከሆድሽ ወጣሁ ብዬም አለመውጣቴ ሳይሆን እንደው ቢሆን ለራሱ ከእናቴ በላይ ናት ብዬ ብለው መቼም ሰዓት በህይወት ዘመኔ እንደነሱ ያሉ ሰዎች አግኝቼ ተደስቼ እኖራለሁ ብያለሁ። ኢንሻአላህ አላስከፉኝም። አላህ ሳያስከፋ እርዝቃቸው ሳይቋረጥ እዛው ድረስ
አስከፍታንሽ ሊሆን ይችላል። ሰው ሲኖር ሊጋጭ ይችላል፣ ሊከፋፋ ይችላል ምናምን አውፍ መባባሉ
ኧረ ወላሂ እናንተ በሉኝ እህቴ፣ ወላሂ መቼም ሰዓት አስከፍታችሁኝ አታውቁም። ከምንም በላይ በህይወቴ እሄዳለሁ። ትዳርንም ሞክሬዋለሁ፣ መውጣትንም ባይርቅም አይቼዋለሁ። በህይወት ዘመኔ ከቤተሰብ ከስጋነት ጀምሮ እንደ እናንተ ያሉ ሰዎች አግኝቼም አጋጥሞኝ የማያውቅም። ኢንሻአላህ እኔ ምኞቴም ሲጀመር እዛም ሂጄ እንዲያንቺ ያለኝ ነው ዱዓ እንኳ ሳረግ አልሐምዱሊላህ ረቢል ዓለሚን አሁንም ሆኖኛል። እዛው ድረስ ጭራሹን አላህ እንዲያሳምርልኝ አውፍ በሉኝ። አመሰግናለሁ።
አላህ ያሳምርልሻል። እና አልሐምዱሊላህ እኔም ደግሞ ብዙ አይነት አጋዥ አለ፣ ብዙ አይነት ማለት ነው። ጎድቶ የሚወጣ ቢያንስ ሜዳ ላይ ጥሎ የሚወጣ ብዙ አይነት ሰው አለ እና ቢያንስ አንቺ አልሐምዱሊላህ ቃልሽን ማክብረሽ አርስሻለሁ። አረብ ሀገር ትሄዳለች የሚል ጥርጣሬ ነበር እና እኔ በህይወት በቃ ካለሁኝ እዛ ሀገር ላይ እኔ ነኝ የማርስሽ አለችኝ እና ቃሏን አክብራ መታ አርሳኛለች። ብቻ በቃ እስካሁን እስከ ሄዴ ድረስ ያው የ process መጣ ወጣ ገባ ምናምን ቢኖርም እስካሁን እስከ መጨረሻው ድረስ ግን እኔም ታግሼ እሷም ደግሞ ሳትከዳ በዛው ሳትጠፋ እዚህ ደርሰናል። አላህ ደግሞ አሁን መጨረሻውን ያሳምርላት እና ሁላችሁ መልካም ምኞታችሁን ተመኙላት። ያው እንግዲህ ዳቧችንን ቆርሰናል፣ ራት በልተናል። ያው ቡናችንን እየጠጣን ነው። እኛ እንግዲህ ከካሜራ ጀርባ ያቀራረብነውን ነገር እናጣጥማለን። እንግዲህ ለእናንተ ግን ቻው እንሰናበታለን።